ኤፋ ጓደኛውን ጉድ ሰርቷታል። እንዲሁም ደግሞ ሀሰንና ማሂ ምነካቸው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እንግዲህ ኤፋ ኤደን እናት ፍቅር ማለት ግን ምንድን ነው? እናት ፍቅር ኤደን ማለት ነው ማለት አልገባኝም። ግን እናት ፍቅር ኤደን prank ሆናለች ማለት ነው። ኤደን ግን እኔ prank ስታደርግ ብቻ ነው ደስ የሚል። በነገራችን ላይ prank አድራጊ ሰዎች ማለት ነው prank ስታደርጉ ብቻ ደስ የሚላችሁ ለምንድን ነው እንዴ? Prank መደረግ አለባችሁ እናንተም። እና ሁሌ ኤፋ ያው ኤደንን prank ያደርጋታል እና prank በሚያደርጋት ጊዜ በጣም ነው የምትናደደው። እኔ አልፈልግም፣ እኔ አልፈልግም፣ በቃ አካኪ ዘራፍ ነው የምትለውና እንግዲህ ኤፋ ያው chapstick ገዝቶ ከጃኬቱ ኪስ አስቀምጦ የሴት chapstick አስመስሎ ነው ያሳያት ማለት ነው። ያው እሱም ደግሞ ጃኬቱን ይበርድሻል፣ እንደዚህ አይነት ቲሸርት እንዴት ትለብሻለሽ ብሎ ጃኬቱን ሰጣትና chapstick ኡን እንድታይ ያደረጋት ማለት ነው። ከዛ እንግዲህ ኤደን ያዙኝ ልቀቁኝ አለች። እንዴት ከማን ጋር አድረህ ነው ዛሬ ከማን ጋር ነው ያደርከው አለች። እውነት ለመናገር prank ስትደረግ በጣም ነው የምትቆጣውና አንጨርጭሯት ነበረ። ኤፋና ቤዚ እንግዲህ በጣም ምርጥ የፍቅር ጊዜ እያሳለፉ ነው ማለት ነው። ያ ሰውዬም ተንጨረጨረ ተንጨረጨረ፣ በቃ የእሱ አልሆን ሲል ትርፉ ድካም ነው ብሎ ተወው ማለት ነው። በዚህ አጋጣሚ ግን አሁን ስለ ብሩኬ አይደለም ርዕሴ። በእርግጥ የብሩኬ አፍቃሪዎችም ደግሞ ልክ እንደ ኤደን ፍቅረኛ መልቀቅ አለባችሁ እንዴ! ቦታ ልቀቁ። አሁን የኤደን ፍቅረኛ በቃ የእሱ ስላልሆነች ደከመ ደከመ፣ አበደ ዘለለ፣ ለቀቃት። እናንተም ደግሞ ለቀቅ አድርጉት ማለት ነው። የሆነ ነገር ኮሽ ባለ ቁጥር እሱን እየለጣጠፋችሁ አትስሩ please። ሌላው ደግሞ ሀሰንና ማሂ ናቸው። ሀሰንና ማሂ ሊለያዩ ነው ወይስ ምንድን ነው? እኔ የምር ግራ ገብቶኛል። ትናንትና ሲናገር የነበረው ነገር ነበር። ሀሰን በጣም እንደደበረው ማለት ጤናማ ነኝ ፈጣሪ ይመስገን፣ ነገር ግን ውስጤ ጥሩ ስሜት እየተሰማኝ አይደለም። ስለዚህ ወይ ቡታጅራ ወይም ደግሞ አዳማ መሄድ አለብኝ የተወሰነ ጊዜ፣ ለወርም ሊሆን ይችላል ለ15 ቀን፣ ምንም የማውቀው ነገር የለም። ነገር ግን ሄጄ ራሴን ማረጋጋት አለብኝና ከዛ እመለሳለሁ ብሎ ነበረ። በእርግጥ ቤተሰብን ብሎ ነበር። በጣም ጥሩ ስሜት ላይ አልነበረም ሀሰን። የሆነ የሚደብር ነገር ይታይበታል። የድሮ ያልነ የሚስቀው የሚፍለቀለቀው ሀሰን አይደለም። እና እንግዲህ አንዳንዴ በህይወት እንደዚህ ያጋጥማል ማለት ነው። ሰው ግን እንደዚህ ድብርት የሚያጋጥመው የሆነ የመጨናነቅ ስሜት የሚሰማው ምን ሲሆን ነው? ከምን ስርቅ ነው? እና ማድረግ ያለብህን ነገር አድርግ፣ ድዋ አድርግ። አንዳንዴ እኛ ያው ከጸሎት ስንርቅ ማለት ከእምነታችን ምናምን ስንርቅ ይመስለኛል። ከእምነታችን ስላችሁ ይህ በየቀኑ የምናደርጋቸውን ነገር በክርስቲያን መጸለይ ሊሆን ይችላል፣ በሙስሊሞች ደግሞ መስገድ፣ ዱዓ ማድረግ ሊሆን ይችላል። ያንን ስንርቅ ነው መሰለኝ እንደዚህ ሰላም ውስጣችን የሚነሳውና ስለዚህ ሀሰን ጓደኞችን ጥለ ለማን ነው የምትሄደው? እነ ሀይሚ እነ ብሩኬስ ማሂስ እንደዛ የሆነች እውነት ጨክነ ጥላህ ልትሄድ ነው? ከሄድክም ደግሞ ቡታጅራ ሄደ ከእናትህ ትንሽ ሰነባብተህ ከዛ ያው ምልስ ስትል ትመለሳለህ ብዬ አስባለሁ። ቡታጅራ ከሄድክ ከእሷ ጋር መለያየት አይኖርም። ማሂም በጣም ደብሯታል። እንዴት ድንገት ተነስተ እንደዚህ ትለኛለህ? እኔስ እንደዚህ ብልህ ለአንተ normal ነው ወይ እያለችው ነበር። እና ያስከፋል። በእርግጥ ከዚህ በፊት እኮ ኑራለች ማሂ። ነገር ግን አሁን ደግሞ እነሱ መጥተዋል፣ በጣም ተላምዳቸዋለች እና የሀሰን መሄድ በጣም ነው የሚያስከፋት ማለት ነው። ግን ያው አዳማ ባትሄድና ቡታጅራ ብትሄዱ እሷም ደግሞ ከዛ መታ ለማየት ይመቻታል ባይ ነኝ። እኔ ግን ግራ የገባኝ ነገር ይሄ ቡታጅራ ማን ነው ቡታጅራ አላልኩም፣ አዲስ አበባ ማለት ነው። አንዴ ሙቪን አንዴ ሀሰንን እንደዚህ ሰላማቸውን የምትነሳ ምንድን ነው ውስጣቸው እንደዚህ የምታደርገው? ሙቪን እንግዲህ ባለፈው አይታችሁታል። ከእናቱ ሄዶ ትንሽ ተረጋግቶ ተመለሰ እንጂ ጥሩ ስሜት ላይ አይደለም የነበረው። ሲያደርጋቸው የነበሩ ነገሮች ራሱ በጣም አስቀያሚ ነገር ነበሩና አሁን ደግሞ ሀሰን በተራው በቃ ጥሩ ስሜት ላይ አይደለም። ሀሰን የኛ ምርጥ የሳቃችን ምንጭ፣ እንደዚህ ሲከፋ ማየት አንፈልግም እውነቱን ለመናገር። እና እንደኔ ወደ እናቱ ሂዶ ከዛ ከእናቱ ልክ እንደ ሙቤ ተረጋግቶ ትንሽ ቀናቶችን አሳልፎ ቢመለስ ባይነኝ ማለት ነው። ብዙ ቀኑ ነው እንደዚህ ከሆነ ያው ዝም ብሎ ይስቃል እንጂ ላዩ ነው የሚስቀው እንጂ ትክክለኛ ሳቅ አይደለም ሀሰን ላይ የሚታየው ፊቱ ላይ። አንድ ሰው ውስጡ ልክ ሳይሆን ሲቀር የምሬን ነው የምላችሁ ፊቱ ይናገራል ማለት ነው። እና የሀሰን ፊቱ ሲናገር ነበረ ጥሩ እንዳልሆነ።